ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ምድር ከተፈጠረች በኋላ ለረጅም ዓመታት ምንም አይነት ፍጥረት በላይዋ ሳይኖርባት ከርማለች። አላህም ምድር ላይ የሚኖሩ እና እሱን የሚገዙ ፍጥረታትን መፍጠር ፈለገና ሱሚያ የተባለን የጅኖችን አባት ፈጠረው። በመቀጠልም አላህ ሱሚያ የፈለግከውን ተመኝ አለው። ሱሚያም እኛ ማንንም እንድናይ እና ማንም ደግሞ እኛን እንዳያየን አድርግ፣ በምድር ላይ ሰውረን፣ አዛውንቶቻችንን ወጣት አድርግ አለ። በሱሚያ ምኞት መሰረት አላህም ምኞቱን ሊያሳካለት ቃል ገባለት። ከዚያም አላህ ሱሚያን እና ልጆቹን ጂኖችን ለረጅም ዓመታት ምድርን በአምልኮ እንዲያጌጧት አደረጋቸው። ምድር ላይ ለመጀመሪያ ጊዜ አላህን ያመለኩት ጅኖች ናቸው። ጅኖች ምድርን በከፍተኛ ፍጥነት እየተባዙ ከሞሏት በኋላ አላህ የለገሳቸውን ኒዕማ ወዲያ ብለው በምስጋና ፋንታ አላህን ያምፁ ጀመር። ያ አላንስ ብሏቸው እርስ በእርስ መገዳደል፣ ደም መፋሰስ እና መሰል አመጾችን በማስፋፋት ምድሪቱን እጅጉን በከሏት። ይህን ጊዜ አላህም በአመፅ የተበከለችውን ምድር ለማጽዳት እና አመፀኛ ጅኖችንም ለመቅጣት የመላእክትን ወታደሮችን ወደ ምድር ላከ። መላእክቱም ልክ ምድር እንደወረዱም ምድር ላይ ያሉ ጅኖችን በመውረር ከፊሉን ከገደሉ በኋላ የተቀሩትን ከምድር ያባረሯቸው ጀመር። ይሁን እንጂ ጅኖቹ ቢሸሹም አብዛኛው ክፍላቸው ተገድለው ነበርና የተቀሩት ጥቂቶቹ ወደ ተለያዩ ደሴቶች፣ ባህር ዳርቻዎች እና የተራራ ጫፎች ላይ በመሸሽ አመለጡ። በመጨረሻም መላእክት በወረራው ትርምስ ውስጥ ኢብሊስን ያዙትና ወደ ሰማይ ይዘውት ወጡ። ያን ጊዜ ኢብሊስ ጨቅላ ሕፃን ነበር። ከመላእክቱ ወረራ በኋላ ምድር እጅጉን ጭርታ ውስጥ ገብታለች። ጅኖቹም ምንም አይነት እንቅስቃሴ አያሳዩም። በዚህ ሁኔታ ብዙ ዓመታትን ካሳለፉ በኋላ ከመላእክቱ ጋር በምርኮ መልኩ ወደ ሰማይ የወጣው ኢብሊስም በአስደናቂ የመላእክቶች አምልኮ እና በመለኮታዊ ስነ ስርዓት ሰማይ ላይ አደገ። ኢብሊስ ከመላእክት ጋር የሚያደርገውን ድንቅ አምልኮ አጠናክሮ በቀጠለ ጊዜም አላህ ለኢብሊስ የሰማዕ ዱንያን የምናየውን ሰማይ ኃላፊነት እና ስልጣን ሰጠው። ኢብሊስ በተሰጠው ስልጣን እጅጉን ተደስቶ እና መላእክትን እንዳሻው እያዘዘ እጅግ ለረጅም ዓመታት አላህን ካመለከ በኋላ አላህ ምድር ላይ አደምን የምድር ምትክ አድርጎ መፍጠር መፈለጉን ሲሰማ ይከነክነው ጀመር። አላህ አደምን ፈጥሮት ካጠናቀቀ በኋላ መላእክትን እንዲሰግዱ ሲያዛቸው ሁሉም ለአላህ ትዕዛዝ እና ለአደም ክብር ባጎበደዱ ጊዜ ኢብሊስ በኩራት አሻፈረኝ ብሎ መቆምን መረጠ። አላህም ኢብሊስን ለአደም ያላጎበደድክበትን ምክንያት ሲጠይቀው ምላሹ እኔ ከሱ የተሻልኩ ስሆን እሱን ከአፈር ፈጥረኸዋል፣ እኔን ደግሞ ከእሳት ብሎ መለሰለት። አላህም ኢብሊስን ከእዝነቱ ካባረረው በኋላም አደምን እና ሐዋን ባዘጋጀላቸው ጀነት ውስጥ አስገባቸውና በጀነት ውስጥ ያለውን ሁሉ ሐላል አድርጎ አንዲትን ቅጠል ብቻ እርም አደረገባቸው። ይህን ነገር ኢብሊስ በሰማ ጊዜ ለዘመናት በልቡ ትቀጣጠል የነበረችው የምቀኝነት እሳት ወደ ተንኮል መራቸውና።
አደምንም በማሳሳት ከራህመት ለማባረር ወሰነ። ይሁን እንጂ በጀነት ዙሪያ የተሰለፉ መላእክት ኢብሊስን ወደ ጀነት መግባት ይቅርና አካባቢው እንዲጠጋ አልፈቀዱለትም ነበር። ኢብሊስ በመጨረሻም አንድ ጥሩ ሐሳብ አመነጨና ለመተግበርም ወሰነ። ይህ ሐሳብም ኢብሊስ ከጀነት ራቅ ብሎ በመመልከት ላይ ሳለ አንዲት እባብ ያለ ምንም ክልከላ ወደ ጀነት እየገባችና እየወጣች ስትዘዋወር ተመለከታት። ኢብሊስም እባቧ ዘንድ በመሄድ በእሷ ሰውነት ውስጥ ገብቶ በመሸሸግ ወደ ጀነት መግባት እንደሚፈልግ በጠየቃት ጊዜ በደስታ ሐሳቡ ተስማማች። በስምምነታቸው መሰረትም ኢብሊስ በእባቧ ሰውነት ውስጥ በመግባት ተሰወረና ምንም ሳይታወቅበት የመላእክቱን ጥበቃ ሾልኮ ገባ። እዚህ ጋር አንድ ነገር አለ። ይህ ሁሉ ሲካሄድ አላህ ሱብሓነሁ ወተዓላ ያውቃል። አደም ዓለይሂ ሰላም ቅጠሏን ከበላ በኋላ ከአላህ ረሕመት አስባረራቸው። በዚህ ሁኔታ ኢብሊስ አደምን እና ሐዋን በማሳሳት ከጀነት እንዲወጡ ካስደረገ በኋላ ምድር ላይ አታሏቸው ከጌታቸው ሊያጣላ ቢሞክርም እነሱ ፊት በፈጸሙት ጥፋት እጅጉን ተጸጽተው ነበርና ለየትኛውም አይነት ውትወታ እጅ ሊሰጡ አልቻሉም። ይህ የእምነት ጥንካሬያቸው ተስፋ ያስቆረጠው ኢብሊስም እነሱን ችላ ብሎ ልጆቻቸው ላይ በመዝመት አንዱ ወንድሙን እንዲገድል አድርጎ እጁን በወንጀል አጨማለቀው። በዚህ ሁኔታ ምድሪቱን በብክለት እያጠፉ እና የአደም ልጆችንም እጅግ እየተፈታተኑ ረጅም ዓመታትን ዘለቀ። ወሰላሙ አለይኩም።